ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ በተለየ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሮ እንዲሁም like፣ የደወል ምልክቱን በመጫን አዳዲስ ቪዲዮዎች መረጃዎችን ስለቅላችሁ በቶሎ ይደርሳችኋል ማለት ነው። ስለዚህ ስለምትከታተሉኝ በጣም አመሰግናለሁ። ዛሬ የማሳያችሁ ደግሞ ፓስፖርትን እንዴት አድርገን ነው የምንሞላው የሚለውን website ኡን ነው የማሳያችሁ። እንግዲህ እንደሚታወቀው ድሮ ፓስፖርት ለማውጣት ማንም ሰው ኢሚግሬሽን ነው የሚሄደው። ኢሚግሬሽን ሄዶ ተሰልፎ ነው፣ ወረፋ ጠብቆ ተሰልፎ ተንገላቶ ነው የሚያወጣው። አሁን ግን እሱ ቀርቷል። አሁን ቀጥታ ኦንላይን ሆኗል። Everything በ online ነው ማለት ነው። ስለዚህ ኦንላይን እንመዘገባለን። ከዛ ቀጥታ apply እንዴት እንደምናደርግ ዛሬ website ኡን ለእናንተ አሳያችኋለሁ ማለት ነው። ቀጥታ ኢሚግሬሽን ለመግባት ethiopianpassportservice.gov.et ብለን በምንገባበት ጊዜ layout ኡ ወይንም dashboard ኡ ይህን ይመስላል። እንደዚህ አይነት layout ያመጣልናል። እንግዲህ እዚህ ጋር home የሚል አለ። ከዛ schedule appointment፣ requirement፣ እዚህ ጋር status የሚሉ ነገሮች አሉ። Contact us የሚሉ ነገሮች አሉ። እዚህ contact us ላይ ብንገባ ለምሳሌ እዚህ ጋር ስልክ ቁጥሮች አሉ። ለምሳሌ ባህር ዳር ያለ ሰው እንዴት ነው በስልክ ማግኘት የሚችለው የሚለውን እዚህ ጋር fax number፣ ስልክ ቁጥሮች አሉ። መቀሌ ያለ ሰው፣ ደሴ፣ ሰመራ፣ ድሬዳዋ፣ እዚህ በቀኝ በኩል አዳማ፣ ጅጅጋ፣ ሐዋሳ፣ ጅማ የሁሉም አገር ስልኮች እዚህ ጋር አሉ። በዛ ስልክ ደውለን ማግኘት እንችላለን ማለት ነው። እዚህ ጋር contact የሚለው እሱ ነው ማለት ነው። እዚህ ጋር schedule ከሚለው ቀጥሎ requirement የሚል አለ። አሁን ዋናው እሱ ነው። Requirement ኡ ስንገባ እዚህ ጋር new passport የሚል አለ። New passport ማለት አዲስ ፓስፖርት ለማውጣት ነው። Expired passport የሚል አለ። Expired passport የሚለው ደግሞ expired ያደረገን ፓስፖርት ለማሳደስ የሚያስፈልጉ ነገሮች ናቸው። በሶስተኛ ደረጃ passport page run out የሚል አለ። ሶስተኛ ላይ passport page run out፣ ይሄ ማለት የፓስፖርታችን ገጽ ካለቀ፣ ፓስፖርታችን 32 ገጽ አለው። ያ ፓስፖርት ገጹ ቪዛ ሲመታበት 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 32 page ኡም ካለቀ እዚህ ጋር passport page run out በሚለው ውስጥ ገብተን ነው የምናስተካክለው ማለት ነው። በመቀጠል damaged passport የሚል አለ። Damaged passport ማለት በተለያየ ውሃ ፈሶበት፣ የተለያየ ነገር ተቀዶ፣ ዝናብ መጥቶበት ምናምን ውሃ ውስጥ ገብቶ የተበላሸ damage የሆነን ፓስፖርት ደግሞ ለማስቀየር damaged passport የሚለው ውስጥ ነው የምንገባው። Stolen passport የሚለው ደግሞ ፓስፖርታችን ከተሰረቀ ከጠፋብን stolen passport የሚለው ውስጥ እንገባለን። Change passport data የሚል አለ። Change passport data የሚለው ደግሞ ፓስፖርታችን data ው ከተበላሸ፣ ለምሳሌ ስማችን ስንጽፍ የአባታችን ስም ከተሳሳትን፣ የራሳችን ስም ስንጽፍ spelling ከተሳሳትን ምናምን change passport data የሚለው ውስጥ እንገባለን ማለት ነው። Valid passport ከታች application applicant under 18 የሚል አለ። ከ18 ዓመት በታች የሆኑ ሰዎች apply የሚያደርጉበት ይሄ ነው። Urgent service የሚል አለ። አስቸኳይ ስንፈልግ፣ አስቸኳይ ለምሳሌ በ scholarship፣ በሕክምና፣ በ invitation urgent passport ከፈለግን እዛ ውስጥ እንገባለን ማለት ነው። እሺ፣ ስለዚህ ወደ መጀመሪያው እንግባ እስኪ። ለ new passport ምን ምን ነገሮች ያስፈልጋሉ? እሺ፣ new passport የሚለው ስገባ እዚህ ጋር new passport applicant must fulfill the following requirement ይላል። እነዚህን requirement ኦችን ማሟላት አለበት ይላል። ለምሳሌ prepare all required document for the service፣ prepare all required document for the service፣ valid ቀበሌ identity card and authentication birth certificate። ሁለት ነገር ያስፈልጋል አንድ ሰው አዲስ ሲያወጣ፣ የልደት ሰርተፊኬት እና የታደሰ የቀበሌ መታወቂያ ማለት ነው። እሺ፣ ሁለተኛው if you are applying for urgent service you must have፣ አንድ ሰው urgently በአንድ ቀን ውስጥ፣ በ2 ቀን ውስጥ፣ በ3 ቀን ውስጥ ፓስፖርት ለመውሰድ ከፈለገ urgent ነው፣ ምን ምን ነገር ማሟላት አለበት? አንደኛ medical letter፣ የሕክምና ማስረጃ ካለው፣ ሁለተኛ scholarship and DV፣ የ scholarship ን የ DV case ካለበት urgent ወይንም አስቸኳይ ፓስፖርት መውሰድ ይችላል። ሶስተኛው letter of authorized organization፣ ከትልቅ መንግስት መስሪያ ቤት የፍቃድ ድጋፍ ደብዳቤ ካመጣ መቀበል ይችላል። ሌላው foreign resident permit የሚል አለ። Foreign resident permit የሌላ አገር የመኖሪያ ፍቃድ ያለው ሰው መውሰድ ይችላል። Invitation paper፣ ለምሳሌ የ invitation ከሌላ ሀገር invitation ከተላከላችሁ በእንደዚህ አይነት case ኦች መውሰድ ትችላላችሁ። Urgent travel for work፣ ለስራ urgent የሆነ የስራ ጉዞ ካለባችሁ ማውጣት ትችላላችሁ ማለት ነው። እነዚህ ነገሮች ካሉ urgent certificate ፓስፖርት መውሰድ እንችላለን። የክፍያ ሁኔታ እዚህ ጋር እንዴት ነው?
ሁለት አይነት ፓስፖርት አለ። 32 ገጽ እና 64 ገጽ ፓስፖርት አለ። 32 ገጽ ፓስፖርት ለማውጣት እዚህ ጋር እንደሚያሳየው 600 ብር ነው የምንከፍለው። 64 page ፓስፖርት ለማውጣት ደግሞ 2186። ምን ማለት ነው? 32 ገጽ ማለት የገጹ ብዛት፣ የፓስፖርቱ ገጽ ብዛት 32 ከሆነ ማለት ነው። እሱ ያው ፓስፖርቱ ቶሎ ብሎ ቪዛ ሲመታበት ቶሎ ያልቃል። የ64ቱ ከሆነ ደግሞ ብዙ ነው ማለት ነው፣ እጥፍ ነው የሚሆነው። ስለዚህ ለእሱ 2186 ብር ነው የምንከፍለው። ስለዚህ እንዴት ነው የምናወጣው? Scan all required document and realize them according to the guidelines። እነዚህን መረጃዎችን scan እናደርጋለን። የልደት ሰርተፍኬት እና መታወቂያ scan እናደርጋለን መጀመሪያ። ከዛ payment will be through online and bank using payment code generated after application form submitted ይላል እዚህ ጋር። አምስተኛ እንዴት ነው የምንከፍለው? ልክ ስንመዘገብ order code ይላክልናል በስልካችን። Order code ሲላክ በዛ ስልክ order code ንግድ ባንክ ሄደን ነው የምንከፍለው ማለት ነው 600 ብር። እሺ፣ ስድስተኛ፣ after you apply for the service, you must print the last page which has your appointment and delivery date on time. Take the paper with you for your appointment። ከከፈልን በኋላ ደግሞ መጨረሻ status ውስጥ ገብተን በ application number ኣችን ኮዱን እናወጣለን። ያችን paper እናወጣና print አድርገን በዛች paper ነው ይዘን የምንሄደው። እሷ paper በጣም ወሳኝ paper ነች ማለት ነው። እሺ፣ ሰባተኛ፣ when you come to the office on the appointment date, you need to make sure that you have the appointment paper with you። በአካል በቀጠሯችን ቀን በምንሄድበት ጊዜ ማሟላት ያለብን ነገሮች አንደኛ appointment paper፣ እቺ መጨረሻ ላይ print የምናደርጋት paper ታስፈልጋለች። ሁለተኛ፣ you have all original required document with you. This should be the same document that you upload with online application። Document ኦችን ይዘን መሄድ አለብን። ምንድን ነው document ኦቹ? Application number እና application ምንድን ነው birth certificate እና የ ID መታወቂያችንን ነው የምንወስደው። እሱ ግን መጀመሪያ upload ካደረግነው ጋር ተመሳሳይ መሆን አለበት። Upload ያደረግነውንና የተለያየ ነገር መውሰድ የለብንም። መጀመሪያ apply ያደረግነውን document ነው ተመልሰን በአካል የምንወስደው፣ ኮፒና original ነው የምንወስደው ማለት ነው። አራተኛ፣ if you are applying as an applicant, you should come yourself. Proxy application are not allowed and acceptable if you are applying a guardian or parent። በአካል መሄድ ያለብን እራሳችን ነው፣ ሰው መወከል አይቻልም ለሚለው ነው ማለት። ስለዚህ እዚህ ጋር ቀጥታ ይሄን ካነበባችሁ በኋላ ቀጥታ apply ነው የምትሉት። እዚህ ጋር apply ነው የምትሉት። Apply በምትሉበት ሰዓት ላይ start individual appointment ይላል። ቀጥታ እዚህ ጋር ትገባላችሁ ማለት ነው። እዚህ ጋር ትገባላችሁ። ቀጥታ apply ማድረግ ይጀመራል ማለት ነው። Okay፣ እዚህ ጋር start application ስትሉት ይጀምራል። አሁን እሺ፣ ቀጣዩስ ምንድነው የሚለውን እንመልከት አንዴ። Expired ደግሞ ያደረገ ነገር እንዴት ነው የምናስተካክለው? ለ expired ፓስፖርት ምንድን ነው የሚያስፈልገው የሚሉ ነገሮችን እንመልከት። ለ expired ፓስፖርት ለማሳደስ ወይንም ለማሳደስ የሚያስፈልጉ ነገሮች prepare all required document for this service, copy of expired passport information page፣ የ expired ያደረገውን የፓስፖርት የመጀመሪያ page scan እናደርጋለን። ሌላው the same ነው። Urgent ከሆነ medical letter፣ scholarship ID፣ letter from authorized organization፣ foreign residence፣ እነዚህ invitation ቅድም በመጀመሪያው ላይ ያሳያችሁ ነገሮች እዚህ ጋም አብሮ ይሰራሉ ማለት ነው። እና እዚህ ጋም ክፍያው the same thing ነው። ለ64 2186 ነው ለ64 page፣ ለ32 page ደግሞ 600 ብር ነው። እዚህ ጋር apply የሚደረግበት ሂደቱ የተመሳሳይ ነው ማለት ነው። Passport page run out፣ ፓስፖርታችን ደግሞ expired ሳያደርግ ፔጁ ካለቀስ እንዴት ነው apply የምናደርገው? Copy of passport information page፣ የመጀመሪያውን የፓስፖርት እና ፎቶግራፍ apply እናደርጋለን። እሱን scan እናደርጋለን። ግን ክፍያው ትንሽ ይለያል። እዚህ ጋር run out ሲያደርግ ለ64 4372 ብር ነው። ለ32 ደግሞ 1200 ብር ነው። ትንሽ ይጨምራል። እዚህ ጋር በእንደዚህ አይነት መልኩ apply ማድረግ እንችላለን። Apply የማድረጉ ሂደት አንድ አይነት ነው ማለት ነው። Damage ላደረገ ፓስፖርት ምንድን ነው የምናደርገው? ለተበላሸ ፓስፖርት copy of passport information page or any page of passport which have passport number። ስለዚህ ወይም የመጀመሪያውን የፓስፖርት page apply እናደርጋለን። ክፍያው ለ64 expired ካደረገ 2186 ነው። Expired ካላደረገ ደግሞ 1200 ብር ነው ማለት ነው። በዚህ መንገድ apply ማድረግ እንችላለን። ይህን ይመስላል ተመልካቾቼ። Apply ለማድረግ እንግዲህ እዚህ ጋር apply now የሚለውን የምትገቡት። ከዛ በኋላ ቀጥታ I agree ብላችሁ እዚህ ጋር start individual application የሚለውን ስትነኩት ቀጥታ apply ማድረግ ትችላላችሁ ማለት ነው። ይህን ይመስላል የዛሬው ቪዲዮዬ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። በቀጣይ ደግሞ የጥያቄያችሁን መልስ ይዤ እመጣለሁ። ስለተከታተላችሁኝ አመሰግናለሁ። Subscribe እና like ማድረግ እንዳይረሳ። የደወል ምልክቱን ተጭናችሁ ቀጣይ ቪዲዮ ስለቅላችሁ እንዲደርስላችሁ ቤተሰቦች ጠይቃለሁ። አመሰግናለሁ በጣም።